እና በቤንሻንጉል ጉሙዝ ክልሎች እና ታጣቂዎች በሚንቀሳቀሱባቸው አካባቢዎች ላይ የጤና አገልግሎት መስጠት አዳጋች እንደነበረ በጤና ሚኒስቴር የህጻናትና የእናቶች ጤና ዳይሬክቶሬት ዳይሬክተር አቶ ዮሐንስ ላቀው ገልጸዋል። ከአዲስ አበባ ፀሐይ ዳምጠው ዝርዝሩን ይዛለች።
የክትባት አገልግሎት ያላገኙ ህጻናት ጋር በተቻለ ሁሉ ለመድረስ በዘመቻ መልክ የአፍሪካ የክትባት ሳምንትን በማስታከክ ሊጀመር ነው ሲሉ በጤና ሚኒስቴር የህጻናትና እናቶች ጤና ዳይሬክቶሬት ምክትል ዳይሬክተርና የክትባት ፕሮግራም አስተባባሪ አቶ ዮሐንስ ላቀው ተናግረዋል።
እንደ ሀገራችን የገጠመን ተግዳሮቶች አሉ። ጦርነቱ፣ ድርቁ፣ መፈናቀሉ ያስከተላቸው ችግሮች የጤና አገልግሎቱን ተደራሽ እንዳይሆን ያደርገዋል። አንዱም የክትባት ፕሮግራም ከተጎዱት ፕሮግራሞች አንዱ ነው። ብዙ ቅዝቃዜ ሰንሰለት መጠበቂያ እቃዎች ሁሉ በጦርነቱ የወደሙባቸው አካባቢዎች አሉ። ስለዚህ በዚህ የክትባት ሳምንት ወቅት የምናደርገው ምንድነው? እነዚህ አካባቢዎች ላይ ከዚህ ቀደም በእርግጥ የሰራናቸው ስራዎች አሉ። የቅዝቃዜ ሰንሰለቱን ለመመለስ ጥገና የማድረግ፣ ግን ህጻናቶቹ በተለያየ ምክንያት ክትባት ተደራሽ ስላልሆነላቸው ይሄን አጋጣሚ በመጠቀም ህጻናቶቹ በዘመቻ መልክ የሚያገኙበት ሁኔታ እያመቻቸን ያለ ነው። በተለይም በአማራ ክልል፣ በኦሮሚያ፣ በአፋር፣ በቤንሻንጉል ጉሙዝ በጸጥታ ችግር ያጋጠማቸው ቦታዎች ላይ፣ አሁን ደግሞ የጸጥታ ችግር የተቃለለበት ቦታ ላይ ክትባቱን ለመስጠት ዝግጅት እየተደረገ ነው ያለው።
አቶ ዮሐንስ አክለውም አሁን ለህጻናት የሚሰጠው የኩፍኝ በሽታ መከላከያ ክትባትና ሌሎች የጤና አገልግሎቶች በሰላም እጦት ምክንያት ከዚህ ቀደም አገልግሎቱን ማግኘት ያልቻሉ አካባቢዎች ላይ እንደ ሁኔታው ታይቶ ክትባቱ የሚሰጣቸው ይሆናል ብለዋል።
Active ጦርነት ያለበት ቦታ ላይ እንግዲህ ግብአትም ሰውም ባለሙያም አይደርስም። እነዚያ እንግዲህ ያ ሁኔታ እስኪሻሻል እንጠብቃለን። ሁኔታው ግን ወዲያው እንደተሻሻለ ወዲያው የተንቀሳቃሽ የሕክምና ቡድኖች አሉ። እነሱ ከሚሰጡት አገልግሎት አንዱ ክትባት ነው። ስለዚህ ሄደው ያንን ክትባት እንዲሰጡ ይደረጋል። የታጣቂ ቡድኖች የሚንቀሳቀሱበትን ሁኔታ፣ ጊዜ፣ ምቹ ምናምን ሁኔታዎችን አይተው in and out የምንለው አለ። ገብቶ ከትቦ የመውጣት ስራዎች ይሰራሉ። አንዳንድ ቦታዎች ላይ ሙሉ ለሙሉ እንዳልሽው የማይደረስባቸው ቦታዎች አሉ አሁንም፣ እና እነዛ አካባቢ ህብረተሰቡ አሁንም አገልግሎት እያገኘ አይደለም። ከዛ ውጪ ግን የአንዳንድ ቦታዎች ላይ ዛሬ ረብሻ ኖሮ ነገ ሰላም የሚሆንበት እንደዚህ አይነት ሁኔታዎች አሉ። በተለይ በአብዛኛው ኦሮሚያ ላይ ያሉት ሁኔታዎች የሚያሳየው ያንን ነው። እነዚህ ክልሉ ታች ካለው ደግሞ የጤና መዋቅሮች ጋር ወረዳዎች፣ ዞኖች ሁኔታውን እያዩ የሚሰሩበት ነው።
የጤና ሚኒስቴር አሁን በዚህ ሳምንት መስጠት የሚጀምረውን የህጻናት ክትባት ከ1 ሚሊዮን በላይ ህጻናት ተደራሽ ለማድረግ እየሰራ ነው ሲሉ አቶ ዮሐንስ አክለዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
የሶማሊያ የመምሪያው ምክር ቤት አዲሱን አፈ ጉባኤውን መርጧል። በሀገሪቱ ጉዳዮች የጎላ ተሰሚነት ያለው የመምሪያው ምክር ቤት ለሰዓታት ዘግይቶ የነበረውን የድምፅ አሰጣጥ ዛሬ ሐሙስ ሌሊቱ ላይ እንዳከናወነ ተዘግቧል። ሼክ አደን ማዶቤ በሚል ቅጽል ስምም የሚጠሩት ሼክ አደን ሼክ አደን መሐመድ ድምፅ ከሰጡት 252 አባላት ውስጥ የ163ቱን አግኝተዋል። ለአፈ ጉባኤነት የተፎካከሯቸው የኃይልና የውሃ ሀብት ሚኒስትሩ ሐሰን አብዲኑር 89ኙን ድምፅ ማግኘታቸውን የተገለጸው። የድምፅ አሰጣጡ ከሌሊቱ 8 ሰዓት ላይ እንደነበረ ነው የተገለጸው። የ66 ዓመቱ ማዶቤ የታወቁ ተቃዋሚ ፖለቲከኛ ሲሆኑ በምረጡኝ ዘመቻቸው ላይ ለማትኮር ብለው ከሂሚሎ ካራን ፓርቲ ዋና ጸሐፊነታቸው የለቀቁት ከጥቂት ቀናት በፊት እንደነበረ ተመልክቷል። ማዶቤ ከአሁን ቀደም እንደ አውሮፓውያን አቆጣጠር ከ2007 እስከ 2010 ድረስ የምክር ቤቱ አፈ ጉባኤ የነበሩ ሲሆን በ2008 ታህሳስ ወር ላይ ለአንድ ወር ያህል በጊዜያዊ ፕሬዝደንትነት አገልግለዋል። የሶማሊያ ፖለቲካ ታዛቢዎች እንደሚሉት ፕሬዚደንቱ ሞሐመድ አብዱላሂ ሞሐመድ አፈ ጉባኤነቱን እንዲይዙ የፈለጉት ሌላኛውን ተወዳዳሪ አብዲ ኑርን ነበር። ወደ ሱዳን ስናቀና የሱዳን ባለስልጣናት በእስር ላይ የነበሩ ሁለት የቀድሞ መንግስት ባለስልጣናትን መልቀቃቸውን ጠበቆቻቸው ገለጹ። ለ30 ዓመታት በአምባገነኑ የኦመር አልበሽር አገዛዝ ስር በነበረችው በሱዳን ተጀምሮ የነበረውን የዲሞክራሲ ሽግግር የጦር ሰራዊቱ መቀልበሱን ተከትሎ በሀገሪቱ የነገሰውን የፖለቲካ አጣብቂኝ ለመፍታት ጥረት እየተደረገ ባለበት በዚህ ወቅት ፊት ለፊት በመናገር የሚታወቁትን የቀድሞዎቹን ባለስልጣናት የፈቷቸው ትምምን ለመገንባት በማሰብ ነው ተብሏል።
የቀድሞ የካቢኔ ጉዳዮች ሚኒስትሩ ካሊድ ኦመር ማክሰኞ ማታ የተለቀቁ ሲሆን የቀድሞ የገዢው ሉዓላዊ ምክር ቤት አባል የነበሩት ሞሐመድ አልፋኪ ደግሞ ትናንት ማታ መለቀቃቸውን ጠበቆቻቸው አስታውቀዋል። ሁለቱ ባለስልጣናት የጥቅምቱን የመንግስት ግልበጣ ተከትሎ ከሌሎች በርካታ የቀድሞ ባለስልጣናት ጋር ታስረው የነበረ ሲሆን የጦር ሰራዊቱና ጠቅላይ ሚኒስትር አብደላ ሀምዶክ ባደረጉት ስምምነት ከታሰሩ ከአንድ ወር በኋላ ተለቀው ነበር። በጀነራሎቹና በተቃዋሚ ንቅናቄው መካከል ልዩነቱን ለማጥበብ ባለመቻሉ ሀምዶክ በጥር ወር ስልጣናቸውን መልቀቃቸውን ተከትሎ ሁለቱ ባለስልጣናት እንደገና ታስረዋል። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዥን ተቀብለው ያነጋግራሉ። የሩሲያ የኤነርጂ አቅርቦት እንዲታገድ ዩክሬን ጠይቃለች። የዩናይትድ ስቴትስ ፕሬዚደንት ጆ ባይደን ለዩክሬን የሚሰጥ ወታደራዊ፣ ኢኮኖሚያዊና ሰብአዊ እርዳታ እቅድ እያሰናዱ ናቸው። ዋና ጸሐፊ ጉተሬዥ የሩሲያ ወታደሮች ለቀው ከወጡ በኋላ የበርካታ ሰላማዊ ሰዎች አስከሬኖች የተገኙባትን ቡቻን ጨምሮ ኪቭ አቅራቢያ ያሉ አካባቢዎችን ጎብኝተዋል። በቡቻው ጉዳይ የጦር ወንጀል ምርመራ እንዲከፈት ጥሪ እየቀረበ መሆኑ ይታወቃል። የተባበሩት መንግስታት ድርጅቱ ዋና ጸሐፊ ጉተሬዥም ሩሲያ የዓለም አቀፉ ወንጀል ፍርድ ቤት አይሲሲ በሚያካሂደው ምርመራ እንድትተባበር ጥሪ አቅርበዋል። አይሲሲን ሙሉ በሙሉ እደግፋለሁ። የሩሲያ ፌዴሬሽን የአይሲሲን ምርመራ እንዲቀበልና እንዲተባበር እማጸናለሁ። ነገር ግን ስለ ጦር ወንጀል ስናወራ ጦርነት በራሱ ወንጀል መሆኑ መዘንጋት የለበትም ብለዋል ጉቴሬዥ። ጉቴሬዥ ዩክሬን እንደገቡ የሰብአዊ ረድኤት ድጋፎችን ለማስፋፋትና ሲቪሎች ከግጭት አካባቢ የሚወጡበት መንገድ እንዲመቻች የሚፈልጉ መሆናቸውን ገልጸዋል። በእነዚህ ጉዳዮች ዙሪያ በሩሲያ ቆይታቸው ከፕሬዝደንቱ ቭላዲሚር ፑቲንና ከውጭ ጉዳይ ሚኒስትሩ ሰርጌይ ላቭሮቭ ጋር ተወያይተውበታል። ጉቴሬሽ በትዊተር ባወጡ ጽሁፋቸው ጦርነቱ ለዩክሬንም ይሁን ለሩሲያ ለመላው ዓለምም ሲባል በፍጥነት ቢያከትም ነው የሚሻለው ብለዋል። ዛሬ የዩክሬን ፕሬዝደንታዊ አማካሪ ሚሃይሎ ፖዶሊያክ በሰጡት ቃል የሩሲያ ዋናው የኤነርጂ ኢንዱስትሪ የጊዜ ጉዳይ ነው እንጂ መታገዱ አይቀርም ብለዋል። ሩሲያ ለፖላንድና ለቡልጌሪያ ጋዝ መላክ ማቆሟን ትናንት አስታውቃለች። ዋይት ሀውስ ሩሲያ ይህንን እንደምታደርግ የተጠበቀ ጉዳይ ነው ብሏል። የዋይት ሀውስ ቃል አቀባይ ጄን ሳኪ ከአውሮፓ ሀገሮች ጋር ስንነጋገርበት የቆየ ነው፣ ባለፈው 24 ሰዓት ውስጥም ከፖላንድና ከቡልጌሪያ መሪዎች ጋር የተነጋገርነው በዚህ ምክንያት ነው ብለዋል። የአውሮፓ የጋዝ አቅርቦት ምንጭ እንዲሰፋ ስንሰራበት ቆይተናል ሲሉም አክለዋል። ፕሬዚደንት ባይደን ዩክሬናውያን ከሩሲያ የጭካኔ ወረራ ሀገራቸውንና ነጻነታቸውን እንዲከላከሉ ስለሚሰጥ ድጋፍ ዛሬ ንግግር እንደሚያደርጉ ዋይት ሀውስ ጨምሮ አስታውቋል። ትናንት የዩናይትድ ስቴትስ የመከላከያ ሚኒስቴር በሰጠው ቃል 90 ረጅም ርቀት ተወንጫፊ መድፎች ዩክሬን መግባታቸውንና የመሳሪያው ስልጠና ዝግጅትም መጠናቀቁን ገልጿል። የኔቶ ዋና ጸሐፊ የንስ ስቶልተንበርግ ዛሬ እንደገለጹት በህብረቱ አባል ሀገሮች ለዩክሬን እስካሁን የተሰጠው ወይም ቃል የተገባው ወታደራዊ ድጋፍ 8 ቢሊዮን ዶላር መግባቱን ገልጸዋል። በሌላ ዜና ሩሲያና ዩናይትድ ስቴትስ የእስረኛ ልውውጥ አድርገዋል። በሩሲያ እስር ቤት ለ3 ዓመታት ያህል ታስሮ የቆየው አሜሪካዊው ማሪን ወታደር ትሬቨር ሪድ ዛሬ ዩናይትድ ስቴትስ ገብቷል። በለውጡ ወደ ዩናይትድ ስቴትስ ሱስ አስያዥ መድኃኒቶችን ሊያስገባ በመሞከር ተፈርዶበት የታሰረው ሩሲያዊው አብራሪ ኮንስታንቲኖ ዮሼንካ ተለቋል። እንደ አውሮፓውያን አቆጣጠር በ2010 ነበር የዩናይትድ ስቴትስ ልዩ ኃይሎች ላይቤሪያ ውስጥ የያዙት። የእስረኛ ልውውጡ ቱርክ ውስጥ በሚገኝ አውሮፕላን ጣቢያ እንደተከናወነ ዘገባዎች አመልክተዋል። አድማጮች፣ ለዜናው የተመደበው ክፍለ ጊዜ በዚሁ አበቃ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።
ቆንጂት ታዬን ለዜናዎቹ አመሰግናለሁ። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፈውን የዛሬ ሐሙስ ሚያዝያ 20 2014 ዓ.ም ምሽት ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። በድጋሚ ለማስታወስ ዝግጅቶቻችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችንና በፌስቡክ በቀጥታ እየተላለፈ ይገኛል። በድጋሚ እንድትከታተሉ እንጋብዛለን። አሁን ወደ ዕለቱ አብይ ዘገባችን እንለፍ። የኢትዮጵያ ሃይማኖት ተቋማት ጉባኤ ሚያዝያ 18 ቀን በጎንደር ከተማ የተፈጸመውን ግድያ፣ በቤተ እምነት ላይ እየደረሰ ያለውን ቃጠሎና የሙስሊም እምነት ተከታዮችን ንብረት የማውደምና የመዝረፍ ተግባር እንደሚያወግዘው አስታወቀ። በየትኛውም እምነት ተከታዮች ዘንድ ድርጊቱ ኃጢአትና በፈጣሪም የሚያስጠይቅ ነው ያለው ጉባኤው፣ ችግሩ እንዲባባስ ሆን ብለው የሚንቀሳቀሱ አካላትም ጥፋቱን ካደረሱት የተለየ ተግባር እየፈጸሙ አለመሆናቸውን ተገንዝበው ከድርጊታቸው እንዲታቀቡ ጠይቋል። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፍያለ በበኩላቸው አጥፊዎች ላይ ሕጋዊ እርምጃ እንደሚወሰድ አረጋግጠው ሆን ብለው ችግሩ እንዲስፋፋ የሚያደርጉ አካላትም ከድርጊታቸው እንዲታቀቡ አሳስበዋል። መስፍን አራጌ ተጨማሪ አለው።
የሃይማኖት ተቋማት ጉባኤው ሃይማኖት የሰላም እንጂ በምንም ምክንያት የግጭት መንስኤ ሊሆን አይችልም በሚል ርዕስ ባወጣው መግለጫ በጎንደር ከተማ በሚገኙ የእስልምና እምነት ተከታዮች ላይ ሚያዝያ 18 ቀን 2014 ዓ.ም ግድያ፣ የመስጊድ ቃጠሎ፣ የሙስሊም ግለሰቦች ንብረት ውድመትና ዘረፋ በሃይማኖት እጅግ የከፋ ኃጢአት ሲሆን በፈጣሪም ዘንድ የሚያስጠይቅ ተግባር እንደሆነ ጠቅሷል። የሀገራችን ሕዝብ ልዩነትን በማክበር በጋራ ጉዳዮች ላይ በመደጋገፍና በመተባበር ለዘመናት የኖረበትን እሴቶችና ታሪኮች የሚያጎድፍ አሳዛኝ ተግባር ነው ብሏል። የአሜሪካ ድምጽ በመግለጫው ዙሪያ ተጨማሪ ማብራሪያ እንዲሰጡት የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለን በስልክ አናግሯቸው ነበር።
አጠቃላይ ጎንደር ምናልባት አሁን ስለተከሰተ ነው እንጂ እዚህም እዛ የሚታዩ በተለይ እነዚህ አስርት ዓመታት የዘለቁ መሰረት የሌላቸው ግን የሃይማኖት ሽፋን ያደረጉ ግጭቶች እየተስተዋሉ ከመጡ ውሎ አድረዋል። እኛ እንግዲህ ሃይማኖት የሰላም እንጂ በምንም መልኩ የግጭት መንስኤ ሊሆን አይችልም ስንል በምክንያት ነው። አንደኛ አስተምሮን በመፈተሽ ነው። በሁሉም ሃይማኖቶች ውስጥ የትኛውም አንቀጽ ላይ የትኛውም ምዕራፍ ላይ ሂዱ ግደሉ፣ ሂዱ አሰቃዩ፣ ሂዱ አቃጥሉ ወይንም ደግሞ ከአንተ በቀር ሌላ ሃይማኖት ሊኖር አይገባም የሚል አስተምሮ የለም። በመዋደድ ኑሩ ነው የሚለው ትእዛዙ። ኢትዮጵያ አልሸከማችሁም፣ አልቻልኳችሁም መሬቱ አላለንም። ነገር ግን እኛ እርስ በርስ የፉክክር ቤት በማድረግ ለምን ወደ ግጭት እንሄዳለን?
በደረሰው ሰብአዊና ቁሳዊ ጉዳት የተሰማውን ሐዘን የገለጸው ጉባኤው በድርጊቱ ተሳትፈዋል የተባሉ አካላት በፍጥነት ለሕግ ቀርበው ተመጣጣኝ ቅጣት እንዲያገኙ ጠይቋል። በሌላ በኩል ችግሩ እንዲባባስ በማድረግ ተጨማሪ የንጹሐን ሞት እንዲከሰት የሚንቀሳቀሱ አካላትን የፌዴራሉም ሆነ የአማራ ብሔራዊ ክልላዊ መንግስት ከጥፋት ድርጊታቸው እንዲታቀቡ ማድረግ ይገባዋል ሲሉ አሳስበዋል።
አሁን ብዙዎች ይመስላቸዋል ሳይደፈርስ አይጠራም ብለው ወደ ማደፍረስ ለመሄድ ይቸኩላሉ። ይህንን የሚያደርግ የመንግስት መዋቅርም ካለ፣ ይህንን የሚያደርግ የሃይማኖት አስተማሪም አስተባባሪም ካለ ማንኛውም ከህግ በላይ አይደለም፣ በህግ መዳኘት አለበት ብለና ሀገሪቱ መንግስት እስካላት ድረስ። ከዚህ ውጪ አይን ላጠፋ አይን አጠፋለሁ ብትል የበለጠ ይቀጣጠል ካልሆነ በስተቀር የበለጠ ሰላምን እያረጋገጥን አንሄድም። ቆም ብለን እናስብ። የሞቱትን ሰው ለመካስ ሌላ ሞት መፍጠር የለብንም። ይህ ነገር እንዳይደገም እንዳይሰፋ ቁጭ ብሎ መነጋገር ተገቢነት አለው። በተለይ የሃይማኖት ጸብና ግጭት በማስመሰል ሀገርን ለማተራመስ ወይንም የሃይማኖት ጦርነት ለመቀስቀስ የሚደረጉ እንቅስቃሴዎች ግን ይህንን ተግባር ከፈጸሙ ተለይቶ የማይታዩ ደግሞም ችግሮቹ የበለጠ ይሰፉ ካልሆነ በስተቀር የሚስተካከሉ ነው ብለን ስለማናምን ሁሉም የሚቻለውን ለሰላም ወዳድ ህዝብ ያለውን ድጋፍ ሁሉም ይህንን ችግር ሙስሊሙ ብቻ ሳይሆን ክርስቲያኑም ሊያወግዘው የሚገባ መሆኑን ሁላችንም ከፈጣሪ እንዳያስጠይቀን የምንችለውን ማድረግ ይጠበቅብናል።
የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር ይልቃል ከፋለ በዛሬው መግለጫቸው ላይ እንዳስታወቁት አጥፊዎች ላይ ህጋዊ እርምጃ እንደሚወሰድ ጠቅሰው ችግሩ እንዲስፋፋ የሚያደርጉ አካላትም ከድርጊታቸው እንዲታቀቡ ጠይቀዋል።
የክልሉ መንግስት ይህን በሰሩ ጥፋተኞች ላይ ተገቢውን ክትትልና ማጣራት በማድረግ ያለ ምሕረት ህጋዊ እርምጃ የሚወስድ መሆኑንም ማሳወቅ እፈልጋለሁ። በተመሳሳይ ይህን ችግር ለማስፋፋት እና ወደ ትርምስ ውስጥ በማስገባት ኢትዮጵያን አደጋ ውስጥ መጣል ለማንም ኢትዮጵያዊ የማይጠቅም መሆኑ መላ ሕዝባችን እንዲገነዘብ እፈልጋለሁ። አሁን የተጀመረውን የመንግስት ጥረት፣ የሃይማኖት አባቶች የሚያደርጉትን ጥረት በመደገፍ ከጎናቸው በመቆም ችግሩን በሰላማዊ መንገድ በውይይትና በመነጋገር መፍታት ይገባናል። ሁሉም የክልላችን ሕዝብ እና መላ ኢትዮጵያውያን ይሄን መሰል ችግር የምንፈታውና ኢትዮጵያን በጋራ በማጽናት ለሁሉም አማኞች እኩል የምታገለግል አገር የምናደርገው ሰላም ስንገነባ ነው። ይህን በመገንዘብ የተጀመረው ጥረት ፍሬ እንዲያፈራ ሁላችሁም በያላችሁበት አካባቢ ለሰላም ዘብ እንድትቆሙ ጥሪዬን አስተላልፋለሁ።
ከኢድ እስከ ኢድ በሚል መርሃ ግብር ላይ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንንም ድርጊቱ የሁለቱንም እምነት ተከታዮች የሚመጥን እንዳልሆነ ተናግረዋል።
በጎንደር ከተማ ያጋጠመው ችግር እጅግ አሳዛኝና የሁሉንም ልብ የሰበረ ክስተት ነው። ይህ ድርጊት እነዚህን ሃይማኖቶች የሚመጥን አይደለም። ጉዳቱ ለደረሰባቸው ወገኖች ቤተሰቦች መጽናናትን እየተመኘሁ አብሮነታችን ተጠናክሮ እንዲቀጥል መልእክቴን ማስተላለፍ እወዳለሁ።
ይህ በእንዲህ እንዳለ ጎንደር ከተማ አንጻራዊ ሰላም ቢሰፍንባትም ባስተናገደችው ግጭት ምክንያት ወደ ቀድሞ ቁመኗ አለመመለሷን ስማቸውን መጥቀስ ያልፈለጉ የአራዳ አካባቢ ነዋሪ ገልጸዋል።
አሁን ትንሽ የመረጋጋት ጉዳይ ነው ያለው። ወጣቱም ትናንትና ከነበረ ግንዛቤ አግኝቷል። ሁሉም አካባቢውን ራሱ ቁጭ ብሎ ነው የሚጠብቅ እንጂ ወደ ሌላ ይሄ ወደ ዝርፊያም ወደ ምናምንም ወደሚባለው መንገድ አይሄድም። ወጣቶችም እየመከሩ ነው። መከላከያም ልዩ ኃይልም የአድማ ብተና ከሚሊሻ ግል ታጣቂ ራሱን እያስከበረ ነው ያለው።
በተለይ ከንግድ እንቅስቃሴና ከአገልግሎት አሰጣጥ ጋር በተያያዘ ያለው እውነታ ምን ይመስላል?
ገባ ወጣ የሚል ነገር ነበረው የቆየ ማለት ነው።
ግጭቱ።
አዎ፣ እኔ እንደዚህ አውቃለሁ አንተ እንደዚህ ታውቅልኛለህ የሚል አይነት ስለነበረ በዚያ ምክንያት ያው ገንፍሎ ወጥቷል።
ገበያ፣ ሱቆች፣ መስሪያ ቤቶች፣ አገልግሎት ሰጪ ተቋማት ተከፍተዋል።
ትናንትና አንዳንድ ቦታ ላይ ተከፍቶ ነበረ። ዛሬም ከፍቶ ነበር። ከሰዓት ተዘግቷል።
ብዙ ተቋማት ናቸው።
አይ፣ አስፋልት ዳር ያሉ ስጋት ያለባቸው አሁን ግርግሩ በኋላ ነው እንጂ ሁሉም ነገር አገልግሎት ይሰጡ ነበር።
በጎንደር ባህል ሕክምና አዋቂነታቸውና በሃይማኖት አባትነታቸው የሚታወቁት ሼህ ከማል ለጋስ የተባሉ የእድሜ ባለጸጋ የቀብር ስነ ስርዓት ሲፈጸም በአጎራባች ከሚገኘው ቤተ ክርስቲያን ለቀብር የሚሆን ድንጋይ ለመውሰድ ሲሞከር በተፈጠረ አለመግባባት የተቀሰቀሰው ግጭት ለበርካቶች ሞትና አካል ጉዳት እንዲሁም ለንብረት ውድመትና ዘረፋ ምክንያት እንደሆነ የሃይማኖት ተቋማትና መንግስታዊ መዋቅሩ መግለጻቸው ይታወሳል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ ከደሴ።
ከዚህ ዘገባ ጋር በተያያዘ ዛሬ ማምሻውን በጎንደር ያለው ሁኔታ ምን እንደሚመስል አንድ የከተማዋን ነዋሪ አነጋግረናል። ሀብታሙ ስዩም ያነጋገራቸው።
ያለው ነገር ያው ተኩስ ነው ያለው። ቀን ሙስሊሞች ሊቀብሩ ነበር አይደል? የሞቱትን ሰዎች ለመቅበር ምናምን አናስቀብርም ብሎ የተወሰነ ችግር ነበረ። መጨረሻ ላይ ግን በመከላከያ ምናምን ለመቅበር ተቻለ ማለት። ከመሸ በኋላ ግን ትልቅ ጦርነት አለ፣ ከቀብር መልስ በኋላ ማለት ነው።
ማን ነው አናስቀብርም ያለው? ለምንድን ነው ግጭት ውስጥ የተነሳው?
አሁን መጀመሪያ ምን መሰለ፣ ወደዛ ስንወርድ ማለት ነው፣ ወደ መቃብሩ ቦታ ስንሄድ መጀመሪያ ተደራጅተው መሳሪያ ይዘው ምናምን መሽገው የጠበቁ አካላቶች ነበሩ። እነማን እንደሆኑ እኛ አናውቃቸውም። እና ከዛ ከመከላከያ ጋር የተወሰነ የተኩስ ልውውጥ አደረጉ። ከዛ ሸሹ ማለት ነው። አሁን ከመሸ ግን በጣም ትልቅ ተኩስ ነበረ። ከ10 ሰዓት ጀምሮ ማለት ይቻላል እስካሁን ድረስ ከተማው ላይ ትልቅ ሁከት አለ። መስጊዶች ተቃጥለዋል፣ ተዘርፈዋል። በየቤቱ እየገቡ ደግሞ እንደዚህ ይደበድባሉ፣ ይዘርፋሉ። በጣም ያስጠላል። ወጣቱ ሆኖ የታጠቀ ኃይል አለ፣ ወጣቱ ማለት ይሄ ነው ይሄ ነው የምትለው አይነት አለ። በቃ በጣም ብዙ ሰው የሆነና የጮኸ ይመጣና ሆ በማለት መጡ አንድ ቤት ውስጥ ይገባሉ፣ ይዘርፈዋል፣ በጥይት ይመታሉ፣ በራፉን ምናምን የሚፈልጉትን ሰው ሊገሉ ይችላሉ፣ ሊደበድቡ ይችላሉ። መንገድ ላይ ብቻ መሄድ አትችልም። ሁለት ሶስት ነው አስቸጋሪ ነው። ሙስሊሞች ላይ ብቻ ነው።
የክልሉ የጸጥታ ኃይል፣ በአካባቢው የተሰማራ የመከላከያ ሰራዊት ምን አይነት ነገሮችን ለማድረግ ሞከሩ? ለምንድን ነው መቆጣጠር ያልቻሉት?
አልቻሉም። አሁን እዚህ ጋር የተቃጠለው መስጊድ ዛሬ ሲቃጠል ምንም ማድረግ አልቻሉም። ቆመው ነበረ ነው የሚባለው። ልዩ ኃይሎች ራሱ ልዩ ኃይሎች ደግሞ ጥሩ ሲሰሩ ታያቸዋለህ። መከላከያ ባይሆን ይሻላል፣ ግን መከላከያዎች ከ20 ምናምን አይበልጥ መከላከያ የሚመጣ ራሱ ማለት ነው።
እንደዚህ ያለ በሃይማኖት የተነሳ ውጥረትና ግጭት ከዚህ በፊት ተፈጥሮ ያውቃል?
በዓል ሲሆን ሁሌም እንደዚህ አይነት ነገር ምን ሲፈጠርና ድንጋይ ውርወርስ ምናምን አለ፣ ቤት ይደበደባል። ሁሌም የሙስሊሞች ቤት በበዓል በበዓል ቀን ይደበደባል። ግን የተለመደ ቢሆንም ለክፉ የሚሰጥ አልነበረም። የአሁኑ ግን የተለየ ነው።
በዛሬው ግጭት ምን ያክል ሰዎች እንደሞቱ፣ ምን ያክል እንደተጎዱ ይታወቃል?
የዛሬው ጉዳት እርግጠኛ ነኝ አሁን ወጥተን ለማየት ምናምን አልሞከርንም።
ከጓደኞችህ፣ ከቤተሰቦችህ ባገኘኸው መረጃና ከነሱ ጋር ስትወያይ ያለው ስሜት ምንድን ነው?
በጣም ጭንቅ ላይ ነው ማለት ሁሉም በሚባል ደረጃ ሁሉም ያላሰበው ነገር ስለሆነ እንደዚህ ማለት አብረህ በኖርከው የኖርካቸው ሰዎች፣ የምታውቃቸው ሰዎች እንደዚህ በእኔ ላይ ይመጣሉ ብለህ አታስበውም። በጣም አሁን ሁሉም ጭንቅና ሽብር ላይ ነው ያለ። በቃ ሁሉም በቤቱ ተወጥሮ ነው ያለ። ይህን የሞቱብን ሰዎች ለመቅበር እንኳን ምን ያክል በፍርሃትና እንደተቀበረ ብታየው ያሳዝናል። እና ሁሉም በየቤቱ ተሰብስቧል። መስጊድ ላይ ያሉ ሰዎች ራሱ ስጋት ላይ ነው ያሉት። አሁን ከመጡበት ምን እንደምታደርግ አታውቅም።
አድማጮች፣ አሁን በደረሰን ዜና በሃይማኖት ሽፋን ግጭት በመቀስቀስ ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ ነው ሲል የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል አስታውቋል። በዚህም መሰረት በጎንደር በተቀሰቀሰው ግጭት የተሳተፉና ሁከቱን ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውሉ መደረጉን አስታውቋል። አድማጮች፣ በዚህ ዙሪያ ሰፋ ያለ ዘገባ አዘጋጅተን በነገው ምሽት እንመለሳለን። ወደሚቀጥለው ዘገባ እናልፋለን። አድማጮች፣ የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የሐሙስ ምሽት ዝግጅታችንን ነው። ቀደም ሲል የሰማችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በደቡብ ክልል በኮንሶ ዞን በደራሼ ልዩ ወረዳ አዋሳኝ አካባቢዎች በተከሰተ ግጭት ቁጥራቸው የበዛ ቤቶች መቃጠላቸውን፣ ሲቪሎች መገደላቸውን እንዲሁም መፈናቀላቸውን የአካባቢው ነዋሪዎች ለአሜሪካ ድምጽ ተናግረዋል። ከጂንካ ወደ አርባ ምንጭ ሲጓዙ ታግተው የነበሩ የውጭ ሀገር ዜጎች መለቀቃቸውን፣ ሆኖም እነሱን ለማስለቀቅ የተንቀሳቀሱ የደቡብ ክልል ጸጥታ ኃይሎች ከአጋቾች በተሰነዘረ ጥቃት ሰለባ መሆናቸውን የክልሉ ፖሊስ ኮሚሽን ለአሜሪካ ድምጽ አረጋግጠዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ባወጣው መግለጫ በአካባቢው በተደጋጋሚ የሚነሳው ግጭት የብዙ ዜጎች ሕይወትን እየቀጠፈ መሆኑን ገልጾ መንግስት የሀገርንና የሕዝብን ደህንነት ማስጠበቅ ተቀዳሚና ዋና ተግባሩ አድርጎ እንዲሰራ ጥሪ አቅርቧል። ዮናታን ዘብዲዮስ ተጨማሪ ዘገባ ልኳል።
ለደህንነታችን ሲባል ስማችን በመገናኛ ብዙሃን እንዳይገለጽ ሲሉ ጠየቁን። በኮንሶ ዞን የሰገንገነት ከተማ ነዋሪ ግጭቱ ብዙ ጉዳት ማድረሱን ተናግሯል።
እስካሁን ድረስ አስክሬን እንኳን አልተወሰደም። ቦታው ላይ መኪኖቻቸውን አቃጥለዋል። ወደ 3 መኪና እነሱ ወዲያውኑ ያቃጠሉት ማታ ላይ እነዛ አስክሬኖች የት እንዳለ እንኳን ለማወቅ አልተቻለም። ምናልባት አሁን ላይ መከላከያ ገብቶ ወደዛ እየተንቀሳቀሰ ነው የሚባል ነገር ስላለ እነሱ ወዲያው ካልደረሱ አስክሬኑን እንኳን ማንሳት አልተቻለም ማለት ነው በዚህ ደረጃ።
ሌላ ስማቸው እንዳይጠቀስ ጠየቁን በደራሼ ልዩ ወረዳ የጋቶ ቀበሌ ነዋሪ በበኩላቸው ብዙ ቤቶች መቃጠላቸውና ሲቪሎችም መገደላቸውን ጠቁመዋል።
እስካሁን ድረስ ግን እኛ የሰማነው ንጹሃን ምንም የማያውቁ አቅመ ደካሞች እና እንዲህ አይነ ስውራኖች ከ10 ሰው በላይ እንደሞተ ነው በእርግጠኝነት አሁን የሚነገረው። ግን ቁጥሩ ከዛም በላይ እንደሚጨምር ነው የሚታወቀው። ይሄ እነዚህ የመንደር መሪዎች ወይም ደግሞ የቀጠና አመራሮች የሚባሉት ሲጨምር አንድ ላይ ብዙ ሰዎች ከ10 ይበልጣሉ።
ነዋሪዎቹ ዛሬ በአንጻራዊነት መረጋጋት ቢኖርም አንዳንድ አካባቢዎች የተኩስ ድምፅ እንደሚሰማ ገልጠው ከጋቶና ከአጠያ ቀበሌያት ብቻ በ10 ሺዎች የሚቆጠሩ ዜጎች መፈናቀላቸውን ተናግሯል።
የሁለት ቀበሌ ወደ ከ60,000 ሰው በላይ አሁን ጫካ ውስጥ ነው ያለው። ሁለት መንደር አንዱ ባዶ ሆኗል፣ ተቃጥሏል። አንደኛው ግን አልተቃጠለም። ይህ ሰው ሸሽቷል።
የደቡብ ክልል ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞ በበኩላቸው በግጭት ቀጠና ውስጥ መሆናቸውና የግጭቱን አጠቃላይ ሁኔታና የጉዳቱን መጠን አጣርተው ሲጨርሱ መረጃ እንደሚሰጡ ተናግረው ከጂንካ ወደ አርባ ምንጭ ከተማ ሲጓዙ የታገቱ የውጭ አገር ዜጎችን ግን ስለማስለቀቃቸው አረጋግጧል። የታገቱ የውጭ ዜጎችን ለማስለቀቅ የተንቀሳቀሱ የክልሉ የጸጥታ ኃይሎች በተከፈተባቸው ተኩስ መገደላቸውና አንዳንዶቹ መቁሰላቸውን ለቪኦኤ አስታውቋል።
ከቱሪስቶች መታገት ጋር ታግቶ ነበር። 6 ህንዳውያን ወዲያው በዕለቱ ምሽት ላይ ተለቀዋል። ሌላው እሱን ተከትሎ ነው ያን ለማስለቀቅ የገባው ሰራዊት መኪናቸው ቆሞም ነበርና ያን የቆመውን መኪና ለማስለቀቅ ከገባ ሰራዊት ጋር ነው መንገድ ተዘግቶ ስለነበረ እዛ ከገባ ሰራዊት ጋር ግጭት ተፈጥሯል። ጉዳትም የደረሰው ጉዳት ምንድን ነው፣ ምን ያክል የሚል ነገር ገና አልተለየም።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ባወጣው መግለጫ በአካባቢው በተደጋጋሚ የሚነሳው ግጭት የብዙ ዜጎች ሕይወት እየቀጠፈ መሆኑን ገልጦ መንግስት የሀገርና የሕዝቡን ደህንነት ማስጠበቅን ተቀዳሚና ዋና ተግባሩ ማድረግ አለበት ብሏል። በኮንሶ ዞንና በደራሼ ልዩ ወረዳ አዋሳኝ አካባቢዎች በተደጋጋሚ በሚነሱ ግጭቶች የዜጎች ሕይወት የተቀጠፈ መሆኑና አካባቢው ከፍተኛ ትኩረት እንዲያገኝ መጠየቁን አስታውሶ ከሚያዝያ 18 ቀን 2014 ዓ.ም ጀምሮ በዚሁ አካባቢ በተፈጠረ ግጭት የበርካታ ዜጎች ሕይወት ተቀጥፏል ሲልም አስታውቋል። የፓርቲው የደቡብ ክልል አስተባባሪ ዶክተር ካሳሁን ደለነ በኮንሶ ዞንና በደራሼ ልዩ ወረዳ ለዓመታት ባልተፈታ ቅሬታና ተደጋግሞ በሚነሳ የመዋቅር ጥያቄ ምክንያት ዜጎች በሰላም ወጥቶ በሰላም መግባት አለመቻላቸውን ተናግሯል።
መግለጫ ከማውጣታችን በፊት ከክልሉ ከሚመለከታቸው መፍትሄ ከሚሰጡ አካላት ጋር ጥቆማዎችን፣ አካሄዶችን፣ ያሉትን መሆን ያለባቸውን ነገር መረጃ